ሰላም ሰላም፣ እንዴት ናችሁ? ውድ የአበባየ YouTube channel ተከታዮቻችን፣ እንግዲህ ዛሬ ይዘንላችሁ የቀረብነው
አይደለም። አይ ችግር የለውም። እንደዚህም ማቅረብ እኮ ይቻላል። አሁን ከበስተጀርባችን እንግዲህ የሚታየው ምንድን ነው? እንኳን ለ2015 እንግዲህ በሰላም አደረሰን። ሳምንቱን ይዘናል፣ አዲስን ዘመን ከጀመርም ማለት ነው። እንግዲህ ያው በያለንበት ሰላምና ጤና ምን እንመኝላችኋለን። ለሀገራችን ተስፋን እንግዲህ ሰንቀን ወደፊት ደግሞ በስራችንም ስኬት በተማሪዎችም በትምህርታቸው ስኬትን እንመኛለን ማለት ነው። እና እንግዲህ በአሁን የተያዘው እንግዲህ የሀገራችን ተስፋ አላት። ተስፋችን ምንድን ነው? በምግብ እህል ራስን የመቻል ይሄ የሚሳካ ነው፣ እውን የሚሆን ነው። በቆላ የግብርና ስራ በተለይ የቆላ የስንዴ ግብርና በተለያዩ አካባቢዎች በአሁኑ ሰዓት እየተስፋፋ ይገኛል። በሶማሌ፣ በአፋር፣ በኦሮሚያ፣ በአማራ እና በእንደዚህ አይነት ክልሎች በሌሎችም እየተስፋፋ ይገኛል። ይሄ እንግዲህ በዚሁ ከቀጠለ ትልቅ ተስፋ ይኖረናል። የስንዴ ምርት ራስን የመቻል እና ኤክስፖርት የማድረግ መንግስት የያዘውን ፖሊሲ እናሳካለን የሚለው ከተሰራበት ይሳካል። ማይሳካበት ምንም ምክንያት የለም። በዚህ optimistic ነን ወይም ደግሞ ተስፋ አለን። Bright የሆነ ተስፋ አለን። ሀገራችንንም ወደ ህዳሴ ወይም ደግሞ ወደ እድገት እንደምታመራ ምንም ጥርጥር የለውም። አይደል እንዴ? እንግዲህ 2015 በያላችሁበት እንግዲህ ከውሻችን ጋር እየተዝናናን ነው። ና ቡች፣ ና ና ና ና ና ና ና ና፣ ተነስ ግባ፣ እሺ ተነስ ግባ፣ ተነስ ግባ፣ ግባ ግባ፣ ና ና፣ እሺ ና ና ና። ይሄ እንግዲህ መጀመሪያ የዛሬ አመት ሆነው እንዴ ወደዚህ ከመጣ?
አመት ይሆነዋል።
አመት ይሆነዋል። አንድ 9 ወር ምናምን 10 ወር ቢሆነው ነው። ህፃን ሆኖ ነው ያመጣ ነው። ማቲያስ ነው ያመጣው። ስሙን ደግሞ ራልፍ ብለዋል። ራልፍ የተባለው ለምንድን ነው? ለምንድን ነው ራልፍ ያልከው ስሙን?
በቃ ስሙን ሁሌ ስጠራው ደስ ይለኛል። ራልፍ የሚባል
ራልፍ ማለት ምን ማለት ነው? ራልፍ ራሱ ምንድን ነው? ራልፍ የሚባል
የሩሲያ የጦር እንትን ነው።
የፈረንሳይ ነው እንጂ የፈረንሳይ ስሪት የሆነው ራፋኤል ነው አይደለ? ራፋኤል ተምዘግዛጊ ጀት ነው አይደለ? የጦር ጀት በሱ ስም የተሰየመው ማለት ነው። ራልፍ እንግዲህ እንደምታዩት አድጎ አሁን ትልቅ ደረጃ ደርሷል። ና በዚህ ጋር፣ ና በዚህ ጋር። ውሻ በጣም ደስ ይላል። በጣም ታማኝ ነው። እንግዲህ የሰው ልጆች ነው። እስቲ ስለዛ ውሻ ታሪክ እስቲ ያጫውታቸው።
ስለ የትኛው? ስለ ተነጋገር ነው?
አዎ፣ ቅድም ስለነገርከኝ ውሻ ታሪክ፣ ያ ታማኙ ውሻ።
ታማኝ ውሻ። በአንድ ወቅት ፖሊስ የሆነ ውሻን ያሰለጠነው ነበር እና ፖሊስ ነበር እና ከሱ ጋር ነው በቃ የሚሆነው። የፖሊስ ውሾች ታውቃለህ መቼ እንዲህ በጦር ምናምን የሚያሰለጥኑ ለጦርነት። እና ጡረታ በወጣ ጊዜ፣ አርጅቶ ሰውየው ጡረታ በወጣ ጊዜ ፍቃድ ጠየቀ ለአለቃው። ያንን ውሻ ልውሰደው አለ። ስሙ ሱስኪ ነው ምናምን የሚባል ነው ውሻው። ከዛ ልውሰደው አለ። German Shepherd ነው ዘሩ እና ልውሰደው አሜሪካ ሀገር ነው።
የት ሀገር ነው?
እና ልውሰደው አለ። ተፈቀደለት እና ወደ ቤቷ መጣውና ብዙ አመታትን አሳለፉ። አንድ አመት ምናምን አሳለፉ። በቃ ውሻውም እየተዝናና ቤተሰቦቹንም እየለመደ፣ ቤተሰቦቹ አልፈለጉም ነበር እንዲመጣ መጀመሪያውኑ። ቀስ በቀስ ደስ እያላቸው እየለመደ መጣና ከዛ በኋላ አንድ ቀን ለታ ከጠዋት ነው እና ጣሪያቸው ፈርሶ ሊያስተካክሉ በመሰላል ወጣ ሰውየው። እምቢ እሪ አለ በቃ ውሻው።
ሱሪውን ጎትቶ መለሰው፣ ጮኸ። በቃ የማይሆን ባህሪ ያሳያል የዛን ጊዜ።
ማለት እዚህ ጋር ላቋርጥህና ይቅርታ፣ መንሰላል ላይ ሰውየው ሲወጣ ነው እንዳይወጣ ሱሪውን የሚጎትተው?
አዎ፣ እንዳይወጣ ሱሪውን ይዞ እሪ ብሎ በቃ አትውጣ ብሎ በጥርሱ ይዞ ንክስ አድርጎ ሱሪውን ይዞ አትውጣ ብሎ እሪ ብሎ ጮኸ።
መሰላሉ ላይ
ከዛ ሚስትየውን ይህንን ውሻ አስገብተሽ ቆልፊበት አላት። አስገብታ ቆለፈችበት። ልክ መዶሻውን እየሰራ እያለ አዣልጦት ወደቀ።
ከመሰላል ላይ
አዎ ወደቀ እና እዚህ ጋር ተመታ በጣም። ከዛ እዚህ ጋር በጣም ተመታ። የሆነ ጠርዝ ነበርና ተመታና የሳምባ ችግር ምናምን አለበት ተብሎ እስከሚነቃ 2 ዓመታት አለፉ።
በስማም፣ በዛ ውሻው እንግዲህ ሲታገለው የነበረው ይሄ ይደርስብሃል በሚል ነው። በደመነፍስ ያወቀው ነገር ይኖራል በቃ አለ ማለት ነው። በጣም የሚገርም ነው።
ውሻው 2 ዓመት ሙሉ ከሱ ጋር አብሮ እንዲተኝቶ ሆዱ ላይ 2 ዓመት ሙሉ ተኝቶ ምግብም እዛው እየተሰጠው ውሻው እየበላ እስከሚነቃ እየጠበቀው አዝኖ ማንም እንዲገባበት አይፈልግም ባለቤቱ ላይ በቃ አዝኖ እየጠበቀው ሌሊቱን ሙሉ እንቅልፍ ሳይተኛ ውሻው ራሱ ያድር ነበር አሉ። ከዛ ከ2 ዓመት በኋላ በቃ ይህ ሰውዬ አይነቃም፣ ዶክተሩ ለሚስቱ እንደዚህ አላት፣ አምጪውና በቃ ይገደል አላት።
ማን ነው የሚገደለው?
በጣም በሚያሳዝን ሁኔታ ባለቤቱ።
ባሏን ነው ይገደል የሚሉት?
አዎ።
ለምን አይድንም ተስፋ የለውም ብለው ነው ሐኪሞች ይገደል የሚሉት።
ተስፋ የለውም ብለው። አዎ፣ ተስፋ የለውም አላት።
ቤት ሊያክሙት መጥተው ነው?
እዛው ዶክተሯ ጠርቷት ነው በቃ አልነቃም ሲሆን።
አልነቃም ቤት መታ ነው እንግዲህ እንትን
አዎ። ከዛ እንደዛ ሲሉ በጣም አለቀሰችና ምንም ማድረግ አይቻልም በቃ ይገደል አለች። እሷ ራሱ በጣም አለቀሰች።
ተስማማች። በቃ ከሚሰቃይ ይገደል ምናምን የሚለው።
ከሚሰቃይ። ከዛ በጣም እያለቀሰች በነጋታው በቃ አምቡላንስ እናመጣለን ይወሰዳል አላት ወደ ሆስፒታል እንዲያልቅ ማለት ነው።
በጣም ያሳዝናል። እንዲገደል።
እንዲገደል። ከዛ በነጋታው ፖሊሶች መጥተው ሊወስዱት ሲል ውሻው እንዴት እንቧ ከረዩ። አይሄድም፣ በጭራሽ አይሄድም። ልጅየው ልጅ ነበራቸው፣ ሁለት ልጅ ነበራቸው ሴቶች። ታላቋ ልጅየው አባብላ አስቀመጠችው አንድ ቦታ አባብላ እንዲወስዱት አደረገች ሰውየው። ከዛ በጣም አቃታት ልጅየው እንዲታገላት በቃ ፈታችለት እንትኑ እዚህ የታሰረውን ሰንሰለት የታሰረበትን። እየሮጠ ስንት ኪሎ ሜትር ሆስፒታል ደረሰ ከአምቡላንሱ ጋር።
አምቡላንሱን ከኋላ
እየተከተለ እየተከተለ ደረሰ። ባይገርምህ ልክ ደርሰው ምናምን መርዙን ወቅተው ሊገሉት ሲሉ ዘሎ መርዙን አስጣላቸው። መርፌውን
እጃቸውን እንትን አላ ነከሰው።
ነከሰው። አዎ። ዶክተሩ ኡ ኡ ኡ ድረሱልኝ ብሎ ጮኸ። ከዛ ሚስትየውን ከኋላ በመኪና እየተከተለች ነበር አሉ። ልክ እዛ ስትደርስ ውሻው መሄዱን አወቀች። ልጅየው ነገረቻትና እየሮጠች ገባች። ስገባ የእንትኑ ነፍስ የባለቤቱ ነፍስ መተንፈስ ጀመረ በድጋሚ። እንዲህ በእንትን ምንድን ነው ቬንቲሌተር ነው የሚባለው ይሄ heart beat አለ።
Heart beat ኡ፣ አዎ።
Heart beat ኡ መስራት ጀመረ።
Check እያደረጉት በመሳሪያ በቴክኖሎጂ።
አዎ፣ heart beat ኡ መስራት ጀመረ እና በጣም በጣም ደንግጠው በጣም ሚስትየው ተደስታ ደውላ አባታችሁ ነቅቷል አለቻቸው። ከዛን በኋላ ከአንድ ሳምንት በኋላ ወደ ቤቱ መሄድ ይችላል ተባለ። ወደ ቤቱ ሄደና ቃለ ምልልስ ሲደረግለት ድኖ።
ድኖ ማለት ነው። በጣም የሚገርም።
ወደ ቤቱ ሄደና ቃለ ምልልስ ሲደረግለት ይሄ ውሻ ባያድነኝ ኖሮ እኔ ሞቼ ነበር አለ ማለት ነው። ይሄ ነው እንግዲህ ታሪካችን።
እንግዲህ እግዚአብሔር እኮ ያልቆረጠበት ነፍስ እኮ ምንም እኮ በቃ ሁሉም እድሜ የሰው እድሜ ያለው በእግዚአብሔር ዘንድ እንደሆነ የታወቀ ነው እና ውሻ ምን ያህል ታማኝ እንደሆነ የሚያሳይ ነው እና ውሾች እንግዲህ በጣም ከያዝናቸው ከተንከባከብናቸው በጣም intimate ናቸው ማለት ነው።
እውነት ነው።
ፍጹም አይክዱም ማለት ነው። ና ና ሙች ና ና ና ግባ ግባ ተነስ ግባ ተነስ ግባ ተነስ ቶሎ በል ና ና ና ና። እና እንግዲህ የተለያዩ ውሻ ዝርያዎች አሉ። አሁን የነገርከኝ ታሪክ ግን በጣም የሚገርም ነው። ይሄ እውነተኛ ታሪክ ነው።
አዎ፣ እውነተኛ ታሪክ ነው በጣም።
እስቲ ይህንን ውሻውንም አሳያቸው እስቲ። ይሄ የትኛው የዚህ ሀገር ዝርያ ነው? እስቲ ና ና ና ና ቡቺ ና ና እ ና በዚህ ጋር እስኪ ጭንቅላትህን አሳያቸው። ይሄ ነው እንግዲህ የሚመስለው። በጣም ጩጬ ሆኖ ነው የመጣው። በጣም ትንሽ ተከትቧል፣ ምን ተብሏል። በየጊዜው ደግሞ ያው ንጽህናው ይጠበቅለታል። አሁን እና በጣም አድጓል። አሁን ምንድነው ጥሩ ታማኝ ሆኖ ግቢ ጠባቂ ነው። ማታ ማታ ይፈታል፣ ቀን ቀን እንደዚህ ይታሰራል ማለት ነው።
ቀን ቀን ይታሰራል። ሌሊት ሌሊት
ስለዚህ በጣም ደስ ይላል። በጣም በቃ ልክ እኛ ከግቢ ስንጠፋ እንዴት እንደሚቀውጠው አይደለ?
በጣም የሚያለቅሰው።
አዎ፣ በጣም ቀኑን ሙሉ ይጮሃል አሉ። እኛ ከጠፋን ቀኑን ሙሉ ነው የሚጮኸው። እኛ ስንመጣ ደግሞ ደስታው ወደር የለውም። በጣም ነው የሚደሰተው። እና የውሻ ባህሪ ልዩ ነው፣ ደስ ይላል።
በጣም።
እና የዩቲዩብ ቤተሰቦቻችን እንግዲህ ሰው ከተፈጥሮም ብዙ ነገር ይማራል።
እውነት ነው።
ምልህ ብዙ ካስተዋልን ማስተዋልና ጥበቡን ካለን ብዙ ነገሮች ከተፈጥሮ እግዚአብሔር ያስተምረናል። እና በተለያየ ነገር አሁን ቅድም የነገርከኝ እውነተኛ ታሪክ ነው።
አዎ።
እና በጣም የሚገርም ነው። የውሻ ታማኝነት የዛን ያህል ነው ማለት ነው። የባለቤቱን ሕይወት እስከ ማዳን የደረሰ ነው ማለት ነው።
እውነት ነው።
በጣም የሚገርም ነው። እንግዲህ ይህንን ታሪክ ያው entertain እያደረግን እየተዝናናን ነው። ይሄንን እንግዲህ ያው ይሄም ዝም ብሎ ከውሻው ጋር ስለ ውሻ ለማቅረብ ስለፈለግን ነው የእኛንም ውሻ አብረን ያካተት ነው።
የእኛንም ውሻ አዎ፣ ያው ታሪካችንንም ያጋራናችሁ በቃ ለዚህ entertain ም fun ም ለማድረግ ነው።
ስለዚህ ለዚህ ነው። ስለዚህ እንግዲህ ዛሬ አመት በዓል ካለፈ ሳምንቱ ነው አይደለ?
አዎ።
የነገ ሳምንቱ ነው ማለት ነው።
አዎ።
2015 እንግዲህ በጣም ደስ የሚል አመት እንደሚሆን በያለንበት ይሄም ጦርነት እግዚአብሔር በቸርነቱ ያው አስቆሞልን ሰላም ሀገራችንን እንደምትሆን ምንም ባለሙሉ ተስፋ ነን። ሀገራችንም ወደ እድገት እንደምትገባ ምንም ጥርጥር የለውም።
አዎ።
እግዚአብሔር እንግዲህ በያለንበት ሰላምና ጤና እንመኛለን። የዩቲዩብ ቤተሰቦቻችን በተለየ መልኩ በተለያየ ርዕስ ላይ እንግዲህ ወደፊት ይዘን እንቀርባለን። በሉ ለዛሬው በዚህ እናበቃለን። ሰላም ዋሉ።
ሰላም ዋሉ።